ጆርናል ተመልሷል። እንግዲህ ውድ አድማጮቻችን አብራችሁ ያለሁት ሚኪያስ ኃይሌ ነኝ። ፕሮግራሙን እያስኬድኩላችሁ ያሉት እኔ ነኝ። እንግዲህ ከፊት ለፊት ቴክኒኩን እየመራችልን የምትገኘው እያስተካከለች ነው እናንተ በጥራት እንደርስ የምታደርግልን ነጻነት ኪዳኔ ናት። እንግዲህ ከልብ ነው የምናመሰግነው ነፂን። Automotive Journal እንግዲህ በኤዲስቴላር Trading ነው ተዘጋጅቶ የሚቀርብላችሁ። አሃዱ ሬዲዮ 90.3 ነው ወደ እናንተ እንዲደርስ የሚያደርግልን ማለት ነው። ስቱዲዮአችን እንግዲህ ሙራድ ተገኝቷል። ሙራድ እንዴት ነህ?
አዎ፣ የ dashboard ጉዳይ በጣም ትልቅ ነገር ነው። Dashboard ላይ ያሉ ምልክቶች ከዚህ በፊት ተደጋጋሚ ፕሮግራሞች ሰርተናል። እኛም dashboard ማለት ልክ አሽከርካሪውና ተሽከርካሪው የሚነጋገሩበት ቦታ ነው። መኪናው የሚናገርበት አንዱ አካል dashboard ነው። ልክ በውጪ መብራቶች በፍሬቻ በመብራት ሌሎች አካላትን መኪና ከመኪና ወይም መኪና ከሰው ጋር communication እንደሚፈጥረው ሁሉ አሽከርካሪው ከመኪናው ጋር ከሚነጋገርባቸው ነገሮች ውስጥ አንዱ dashboard ነው እና dashboard ን ሁልጊዜ መመልከት ያስፈልጋል። በተለይ ረጅም መንገድ የሚጓዙ ሰዎች በተወሰነ ደቂቃ ውስጥ አይናቸውን ወደ dashboard አካባቢ አንድ አይቶ መመለስ አደጋ ሳይደርስ፣ አደጋ ደርሶባቸው በጣም የሚማሩ ሰዎች አሉ። ለምሳሌ እንደው ያለ ውሃ የነዳ አሽከርካሪ የመኪናው temperature high መሆኑን H ላይ ደርሶ መሆኑን ሳያረጋግጥ ነድቶ እንግዲህ ሞተር ነክሶ ብዙ ገንዘብ ቢያወጣ ከዛ በኋላ አንተም ባትነግረው እሱ ያያል አይደል? እንዲያ ያደርገዋል ያወጣው ገንዘብ ማለት ነው። ያ እንዳይሆን ነው በቃ አላማችንም እኛ ገንዘቡም ጊዜውም እንትን እንዳይል ትኩረት እንስጥ ለማለት ነው። እና ቅድም እንዳልከው የሚበሩ ምልክቶች በ color ኣቸው እንትን represent ያደርጋሉ፣ ይገልጻሉ ምንነታቸውን። ቀይ ሁሌም በ traffic light ም የሆነ ዓለም አቀፍ international የሆነ የ color አይነት ነው፣ warning ነው አይደለ? በእግር ኳስም በመኪና dashboard ላይም ቀይ ቀለም አደገኛ ምልክት ነው።
በየትኛውም ቦታ
ስለዚህ ቀይ መስመር ይባላልና ቀይ መብራት ሲበራ ምንድን ነው የሚለውን ማቆምና መጠየቅ ያስፈልጋል። ማቆምና መጠየቅ። አንዳንድ ጊዜ የ seat belt ን፣ የ coolant temperature፣ የውሃ temperature sensor ኡን፣ የዘይቱን በደንብ የማይለይ ሰው ሊኖር ይችላል። የትኛው እንዳጎደለ፣ የትኛው እንደተመታ ወይም ችግር እንዳለበት እና አንዳንዴ ልንሄድ የምንችለው ነገር ሊኖር ይችላል። አሁን ብዙ ማስፈራራት ስታደርግ ቀይ ነገር ሁሉ ሲበራ የሚያቆም ሰው አለ። ደውሎ ጭቅጭቅ የሚያደርገው ሰው አለ። ለምሳሌ airbag ሊበራ ይችላል። በድንገት airbag፣ seat belt ሊበራ ይችላል። እነዚህ ምንድናቸው? እንግዲህ አደጋ ቢደርስ ነው አይደለ? አደጋ ከደረሰ በኋላ የሚከላከሉ አካል ናቸው። ከደረሰ በኋላ፣ ሳይደርስ አይደለም። ስለዚህ መኪናውን ከመሄድ ግን አያግቱትም። ገብቷል። ሌላው አሁን የሞተር ዘይት ምልክት ወዲያው መቆም ነው ያለበት ተሽከርካሪው። የሙቀት የውሃ temperature ሙቀት ምልክት ወዲያው ማቆም ነው ያለበት። ሌሎች የባትሪ ምልክትም ቀይ ነው፣ መቆም ነው ያለበት መኪናው። እነዚህ warning light ኦች ስንመለከት ማቆም እንጂ ያለብን ማሽከርከር የለብንም። ነገር ግን አሁን እንዳልኩ seat belt እና airbag ቢበራ ምናልባት የተለያየ sensor ችግር ምናምን ሊሆን ይችላል። አደጋ ቢደርስ ከአደጋ በኋላ መከላከል አልችልም የሚል ምልክት ብቻ ነው የሰጠና ቢያንስ ወደ ጉዳያችን መሄድ እንችላለን። ከዛ ወደ ጋራጅ መመለስ እንችላለን። ነገር ግን እነዛኞቹ ግን ጉዳያችንን ሁሉ አቁመን ወደ ጋራጅ እንድንሄድ፣ አሁን የባትሪ ምልክት እየበራ እስቲ እዛ ቤት ደርሼ ልምጣና ከዛ ጋራጅ እሄዳለሁ ማለት የለብም። ወይም እስከሚመሽ መጠበቅ የለብም። ራሱ አሁን የባትሪ ምልክት ከመሸ እየተጠቀምክ ያለው የባትሪ ኃይል ነው። ተጨማሪ መብራት ልታበራ ነው ማታ። መብራት ስታበራ ደግሞ ያለውን የባትሪ ኃይል እንዳለ ይወስደዋል። ያኔ ባትሪው dead ነው የሚሆነው። መንገድ ላይ ትቆማለህ።
ብዙ መኪና እንመለከታለን እኮ እንደዛ ነው።
እንደገና ዲናሞ ምናምን ከተሰራ በኋላ ባትሪው እንደነበረ ላይሆን ይችላል። እንደ ድሮ ድሮ እኮ በደንብ ነበር የሚያስነሳው፣ አሁን ጠዋት ጠዋት እምቢ አለኝ የሚሉ ሰዎች አሉ።
ደብድቦ የሚያስነሳ ብዙ ነው።
ድሮ ከአንዳንድ ገና ቁልፉ እጄ ላይ መንጭቆኝ ነበር የሚነሳው።
ተረክ ነበር የሚለው።
አሁን ግን ድክም አለ፣ ድምፁ ተቀየረ። አየህ ባህሪ ለውጥ ያመጣልና ባትሪያችንን መጠበቅ የምንችለው በዚህ ሁኔታ ነው። አንዱ የባትሪ የዲናሞ ምልክትን ስናይ ዘይት ምንም ክርክር የለውም። በቃ የዘይት ምልክት በራ ማለት በመኪና ውስጥ ዘይት የለም ማለት፣ ዘይት የለም ማለት ሙሉ በሙሉ የሞተር መንከስ ይከሰታል። መንከስ ስንል ብረት ከብረት ጋር friction ይፈጥራል፣ ሰበቃ ይፈጠራል፣ ሙቀት ይፈጠራል። የሚንቀሳቀሱ ነገሮች ሁሉ damage ይሆናሉ። በጣም ከፍተኛ ወጪ አለው። እንደ ባትሪ አይደለም።
ከፍተኛ የሆነ ወጪ አለው እና ሊጠነቀቁ ይገባል። በዚህ አጋጣሚ ሌላ አንድ እንደው ከዚህ ጋር የተያያዘ ነገር፣ ሰሞኑን በሚዘንብ ዝናብ በጣም ሊጠነቀቁ የሚገባቸው መኪኖች አሉ። በጣም ሁለት መኪና እኔ እንኳን የገጠመኝ፣ እንደው ያለንበት የኔም ገራጅ ወደዛ ቀረብ ስለሚል ነው መሰለኝ፣ እዚህ ሳሊተ ምሕረት ጋር ያለው ባለፈው ጎርፍ ያስከተለው መዘዝ በወቅቱ መኪኖች እንደ ቀልድ አለፉና ጎርፉን አልፈውታል። ካለፉ በኋላ ግን የተበላሹ ብዙ መኪኖች አሉ። ለምሳሌ እንደ አባዱላ የምንለው መኪና ሚኒባሱም ማለት ነው፣ 5L የሚባሉ እነዚህ ሁለቱ መኪኖች የአየር ማጣሪያቸው ወደ መሬት ነው ያለው። ወደ መሬት ነው ያለው ማለት ጎማው ስር ነው ያለው። አየር የሚያጣራው ደብራተሩ ያለው። አብዛኞቹ በከመነዳሪ በገመድ ምናምን ውትፍትፍ ተደርገው ታስረዋል ወደ ላይ። እንኳን ውሃ አይደለም ሌላም ነገር መግባት ይችላል። ዝናቡን ሲያቋርጡ ሌሎች መኪኖች አይተህ ከሆነ ግማሽ ድረስ ሆነው ያልፋሉ። እነዚህ መኪኖች ግን ውሃ ውስጥ በቃ ያ የደብራተሩ part ውሃ ውስጥ ገባ ማለት ምንድነው suck የሚያደርገው? ስቦ የሚያመጣው ነገር የለም። ያለው ነገር እንዳለ ምንድነው? ውሃ መሳብ ነው። ውሃውን ስቦ ያስገባዋል ሞተር ውስጥ። Cooler ም ካለው በ cooler፣ ከሌለውም በ turbo በምን አድርጎ ብቻ ያመጣዋል። ይቅርታ። አሁን ቀጥታ የመጣው ውሃ የት ይገባል? ሞተር ውስጥ ነው የሚገባው። ሞተር ውስጥ ሲገባ የዘይትን ባህሪ የለውም ውሃ። የዘይትነት ባህሪ እስከሌለው ድረስ እንደውም ዘይት ላይ ሲቀላቀል ዘይትነቱን ያጠፈዋል።
አንሳፎ ነው ቁጭ የሚያደርገው እኮ ዘይቱንም ራሱ ታውቂው።
ያ እሱ እንደውም በ density ው ከፍ ብሎ ነው እንትን የሚለው። ዝቅም ቢል ውሃው በቃ የ viscosity ውን ያጠፋዋል የውሃውን። ያን ጊዜ የሚሽከረከሩ ነገሮች ሁሉ ይበላሻሉ። በተለይ እነዚህ ናፍጣ መኪኖች ላይ የ connecting rod መጣመም፣ የቤላ መጣመም የምንለው በተገለበጠ ብቻ አይደለም። ውሃም ሲገባ እንደዚህ አይነት ነገር ይከሰታል። የሞተር መበላሸት ብቻ ብለን እንውሰደው። ድምፅ ይቀየራል። በአንድ ከዚች እዚች እኮ ነው ያለፍኳት ነው የሚሉ፣ በጣም ትንሽ distance። በዛች distance ውስጥ ግን የወሰደው ውሃ አይደለም፣ አየር አይደለም፣ ውሃ ነው የወሰደው። እና ጥንቃቄ፣ warning ኦችን ማየት፣ በዛ ሰዓት ድምፆችን መስማት፣ dashboard ማንበብም ለዚህ ይጠቅማል። ፊልትሮ ሲቆሽሽ፣ የፊልትሮ የናፍጣ መኪና በብዛት sediment አለች ከታች። ቅድም እንዳልኩት density ው የዘይቱ ያነሰ ነው፣ የውሃው ከፍ ስለሚል ዝቅ ይላል ውሃ ሁሌም ቢሆን አይደል? ከዘይትና ውሃ ሲቀላቀል ዘይቱ ከላይ ነው የሚሆነው።
ዘይት ከላይ ውሃው ከታች ይሆናል።
አዎ። ስለዚህ ሰልባቴ ውስጥም ውሃ ይፈጠራል እኮ፣ በራሱ ይፈጠራል። አሁን አንዳንድ ማደያን እንወቅሳለን እንጂ ሰልባቴውን አጽድቶ የማያውቅ ሰው ለረጅም ጊዜ ሰልባቴው ካልጸዳ ውሃ ይፈጠራል። ያም
አብዛኛው ሰው ያጸደዋል እንዴ? ግን እሱ ነገር አያጸደውም እኮ አብዛኛው ሰው አይደል?
አብዛኛው ሰው አያጸዳውም። አዎ፣ ረጅም ዓመት ውጭ በማለቱ አንድ ኮንቴነር የተዘጋ ታንከር አየር ከገባበት አየር ውስጥ ሃይድሮጅን አለ፣ ኦክሲጅን አለ። እነዚህ ሞለኪውሎች reaction በሚፈጥሩት reaction ውሃ ይፈጠራል። Water by nature ይፈጠራል። H2O ነው የሚፈጠረው። ያቺ ተጠራቅማ በብዛት እዛ ውስጥ ቁጭ ይላል። የአየር compressor አይተሃል? ጎሚስታ አካባቢ አለ ወይም ገራጅ አካባቢ የአየር compressor በየጊዜው እኮ ከስር እናፈሳለን ውሃ። ምክንያቱም በጣም ጥቅጥቅ ያለ አየር አይደል የተቀመጠው፣ ኦክሲጅን ሃይድሮጅን ይገናኛሉ፣ እዛ ውስጥ water form ያደርጋል። ከየት መጣ አትልም። Nature አይደል፣ ተፈጥሮ ነው። መኪናም ውስጥ ሰልባቴ ውስጥ ውሃ ይፈጠራል በራሱ። ከዛ በተጨማሪ ደግሞ ሰዎች የሚፈጥሩት ችግር አለ። ሰዎች ከሚፈጥሯቸው ችግሮች ውስጥ አንዱ ደግሞ የማደያ ላይ ይሄ ቅሸባ የሚባለው አይነት ነገር ሲመጣም ሊሆን ይችላል። ከጅቡቲ ሲመጣ የሚደረጉ ነገሮች ሊሆኑ ይችላሉ። ወይም እዚህ ከመጣ በኋላ የሚከሰቱ ነገሮች ሊኖሩ ይችላሉ። ብዙ ሰዎች ማደያ ገብተው እንደወጡ ምልክት ያሉ፣ ከዛ ውስጥ አንዱ የሞተራቸው ድምፅ መቀነስ፣ power loss፣ የሞተራቸው ድምፅ መቀየር፣ የሞተራቸው ጭስ መጨመር፣ ነጭ ጭስ መምጣት፣ ወዲያው ደውለው ከሚያነሱት ነገር ከማደያ እንደወጣው ብለው ይህን ነገር ወዲያው ሲያስቡ ወዲያው ማቆምና የጨመሩትን ነዳጅ ማጣራት ያስፈልጋል። ምናልባት አንዳንዴ ጥራት የሌለው ነዳጅ ሊሆን ይችላል። ግን በብዛት የሚከሰተው እንደዚህ አይነት ነገር ናፍጣ መኪና ላይ ቤንዚን ቤንዚን መኪና ላይ ናፍጣ የመቀላቀልም ነገር ካለ ይሄ ችግር ይከሰታል። ያንን ነገር abnormal ሲሆን ካደረግነው ነገር ነው መመለስ ያለብን። በግድ ማስገደድ መኪናውን ብዙ ጥሩ አያስፈልግም እና ምልክቶችን ማየትም ያስፈልጋል በዛ ሰዓት። እንደውም ለዚህ መፍትሄ
ግን ሙራዴ እንደው ሳታልፍ እዚች ጋር መፍትሄ ሊሆን የሚችለው ምንድን ነው? በነዳጅ በቤንዚን ለእንትን ላይ ናፍጣ ቢገባ በናፍጣ ቤንዚን ቢሆን
መፍትሄ የሚሆነው አሁን ቅድም ያልኩህን በውሃው ላይ መሄዱን እንግዲህ በችግር እነዚህ ሰዎች ምሳሌ አድርጎ የኛም ፕሮግራም እንዲጠነቀቁ ማድረግ ነው። በተለይ ደግሞ ባለ ንብረቶች ለአሽከርካሪዎቻቸው መንገር አለባቸው። በምን አገባኝነት አለ አይደለም፣ ምን አገባኝ ብለህ የምትነዳው አይነት ነገር መሆን የለበትም። ስለዚህ እንደዚህ ጎርፍ ሲሆን ዝናብ ሲሆን አባዱላ ወይም ሚኒባስ ሲሆኑ መኪኖች ባያቋርጡ ይመከራል። ጎርፉን በቃ ይለፍ፣ ወይም መንገድ መቀየር አለባቸው። ወይም ጎርፍ ውስጥ ከገቡ ሞተር አጥፍተው መቆም ነው ያለባቸው። ትግል እንደሌላው መኪና ሲያደርጉ ወይ ከነሱ ያነሰ መኪና ሲያልፍ አይተው ለማለፍ ሲሞክሩ አይሆንም። ቅድም ያልኩ ነገር ይከሰታል። እዚህም ጋር ደግሞ መተን የነዳጅ ስህተት ከተፈጠረ በተለይ ደግሞ የናፍጣ መኪና ላይ ቤንዚን የሚጨመርበት ሁኔታ የሚያሳስቱ መኪኖች አሉ። ለማደያ ባለሙያ ሁሉ የሚያሳስቱ። አሁን RAV4 ለምሳሌ የምናውቀው ቤንዚን ነው በብዛት ማለት ነው። ግን RAV4 ሆኖ ናፍጣ መኪና አለ። አየህ አሁን ነዳጅ ማደያ ላይ ያለ ልጅ ሲመጣ ና እዚህ ጋር ብሎ እንደውም ይጠራዋል አይደል? ወደ ቤንዚን ነው የሚጠራው። ያ ሰው ደግሞ ወይ ስልክ እያወራ ነው፣ እዛ ጋር ዲዝል ነው gasoline ነው የሚለውን ነገር ሳይለይ ይቆም ይችላል። ስለዚህ መፍትሄ ብዬ የማስቀምጠው ሁሌ ላታስታውስ ትችላለህ፣ ሁሌ ልትረሳ ትችላለህ። የሰልባቴው ክዳኗን ስትከፍታት ውስጥ ላይ print አድርገህ በአማርኛ ጽፈህ ናፍጣ ነው ብለህ ብትጽፍበት አሁን ከእንግሊዘኛውም የተሻለ አሁን diesel fuel እናንተ gasoline የሚል አይቻለሁ ይጻፈ ግድ በተለይ ዲዝል ተብሎ ይጻፋል። እንደዚህ የሚያጠራጥሩ መኪኖች ግን የበለጠ ደግሞ አማርኛ ቢኖረው አይሻልም?
እሱ መልካም ነው ለሚቀደውም ሰው።
ለእኛም ሳይሆን ለዛ ሰውዬ ለሚቀዳው ሰው ሲከፍት እንዴ ናፍጣ ይላል ቤንዚን አይደል እንዴ ብሎ እንዲጠይቅህ ማለት ነው። ትረሳለህ አንድ ቀን ከሆነ በኋላ ደግሞ ማድረግ ያለብህ ነገሮች አሉ። እዛ ሄዶ ከነዳጅ ማደያው ጋር መጣላት አይደለም ያለብህ። ቶሎ መኪናውን ማቆም፣ ሞተር ማጥፋት፣ ወደ ገራጅ መውሰድ፣ በ system ውስጥ ያለው ናፍጣ እንዳለ እንዲወጣ ማድረግ፣ ቤንዚል እንዳለ። ቤንዚል በ property ው ወይም በባህሪው ተቀጣጣይ ነው። ናፍጣ ደግሞ በባህሪው ዘይትነት ያለው ነው። ተቀጣጣይ ቢሆን ዘይትነት ያለው ነው እና እንደ ዘይት የሚያለሰልሳቸው አካላት አሉ፣ የብረት part ኦች አሉ፣ በናፍጣነቱ ሄዶ ማለት ነው። እነዛ ነገሮች እና ቤንዚን ገባባቸው ማለት damage ይሆናሉ። ስለዚህ እንዳይጎዱ ቶሎ ማቆሙና ጭኖ መውሰድ ወደ ገራጅ ነው የምመክረው። ከተቻለ እዛው አካባቢ ላይ መጥቶ technician ሊያወርድለት ይገባል። መስመሩን ግን ይሄ የነዳጅ መስመሩን በንፋስ ማጽዳት ያስፈልጋል። ሙሉ መስመር ማጽዳት፣ ያ የገባውን ነዳጅ ድጋሜ መጠቀም አይቻልም። ለሁለቱም አይሆንማ፣ ለእኛ ነው የሚሆነው። ለእቃ ማጠቢያ ምናምን እንጠቀምበታለን። ለናፍጣውን መኪና አይሆንም፣ ለቤንዚሉም አይሆንም። ቢያሳሳንም ሙሉም ቢሆን ምንም ማድረግ አይቻልም።
ይደፋል ማለት ነው።
አዎ አሁን የተወሰነ ቀርቶት ይሆናል ላይ ጨመረው እና ናፍጣ ከቤንዚል ጋር ተቀላቀለ ማለት ወይ የናፍጣን ባህሪ አልያዘም የዘይትነት፣ ወይ የመቀጣጠል ደግሞ የቤንዚሉን ባህሪ አልያዘም። መሀል ላይ እንዳልኩ እቃ ማጠቢያ ነው የሚሆነው፣ ማጽጃ ነው የሚሆነው። አይሆንም። ይሄን መክረው
በነገርህ ላይ መኪናው እየሄደ ግን በምን ልንለየው እንችላለን? እንደው ይህን ነገር
ወዲያውኑ የማያውቀውን ነገር ሲያገኝ ባህሪ ለውጥ ያመጣል። መኪናችንን ማንበብ ያስፈልጋል ሁሌ። አንተ ጋር የቆየ መኪና በምትነዳበት ጊዜ ድምፁን ትሰማዋለህ፣ ለየት ያለ ነገር ታዳምጣለህ። አሁን ቤንዚን ሲገባ knocking ኡ ይቀየራል። Ignition ኑ ላይ ትሰማዋለህ፣ ውጭ ላይ የሚንኳኳ hammering sound የምንለው ወይም የመዶሻ ድምፅ፣ የሚንጓጓ ድምፅ ሞተር ላይ ትሰማለህ። ይሄ ድምፅ አልነበረም በፊት። ጭስ አልኩ እኮ ጭሱ ይቀየራል። የለውም እኮ ናፍጣ ዘመናዊ መኪና ሆኖ ግን ቤንዚን ስለገባበት ሲያጨስ ሊያይ ይችላል። ትንሽ ዳገትማ ከገጠመው ላይሄድ ይችላል። ጉልበት ማነስ ሊያጋጥመው ይችላል። ነዳጅ አለመቀበል፣ ይሄ ፔዳሉ ረግጠኸዋል፣ ግን መኪናው ሞተሩ አይሄድም፣ መኪናው አይሄድም። በዚህ ጊዜ ምንድን ነው ያደረግኩት ብሎ መቆም። ለዚህ እኮ ነው technician ማማከር ጥቅሙ። ለቴክኒሻኑ በምትነግረው ነገር ውስጥ አቅጣጫዎችን ይጠቁማል። ማደያ ገብቼ ከወጣሁ በኋላ እንደዚህ ሆነብኝ መኪናው ሲል፣ እንዴ ማደያ የሆነ ትክክለኛ ያልሆነ ነገር ሰጥተውሃል፣ ወይ ውሃ የተቀላቀለ ነገር ነው፣ ወይ ቤንዚን ቀድተሃል፣ እስቲ አጣራ። እኔ በዚህ አጋጣሚ ብዙዎቹ ማለት ነው ተመልሰው እንዲሄዱ ሁሉ አደርጋቸዋለሁ። ወደ ቦታ ወደ ማደያው የቀዱበትን ቦታ የቱ ጋር ነበር ሄዶ ሲያይ እንዴና ቤንዚን ነው የቀዳሁት፣ ምን ሆኜ ነው ሞባይል እያወራው ነበር፣ ወይ ሚስት አበሳጭታለች፣ ወይ የሆነ ስራ ላይ ተበሳጭቷል። ሄዶ የቤንዚሉ ጋር ቆሟል። አየህ፣ እነሱም በዛ ወከባ ውስጥ ግርግር ውስጥ ዝም ብለው እየከፈቱ ሊቀዱ ይችላሉ። በተለይ ተመሳሳይ የሆኑ መኪኖች ናፍጣም ቤንዚልም ያላቸው ከተማችን ውስጥ መኪኖች አሉ። እነሱ አይነት መኪና ያላቸው ሰዎች ብትችል እንግዲህ ለማስታወስ መሞከር፣ ካልቻልክ ግን አሁን ዛሬ ማድረግ የምትችለው የውስጠኛው ክዳን ውስጥ ናፍጣ ብቻ ብለህ ማስጠንቀቅ፣ warning መለጠፍና ቢያንስ እሱ ሊከላከል፣ ከዛ ካለፈ ግን ከአደጋው በኋላ ያለውን ነገር ማስታወስ፣ ከገባ በኋላ የድምፅ የባህሪ የሞተር ባህሪ ለውጥ ስታይ ማቆምና ከቴክኒሻን ጋር መመካከር ያስፈልጋል።
ጽሁፉን ማስቀመጥ። ትልቅ ነገር ያነሳል። እንግዲህ ቀላል ብሎ የምናየው ነገር ወይም ደግሞ ማናስተውለው ነገር ነው። ይህን ነገር ዝም ብለን ገብተን የምንሰለፈው ነው። አብዛኛችን ሹፌሮች የሚበዙት እንደዛ ነው። እኔ የማያቸው የትኛውን ቦታ ላይ የምመለከታቸው ሹፌሮች እንግዲህ ገብቶ ይቆማል እንጂ እንዲህ ነው እንዲያ ነው የሚል እንኳን አስተውዬ አላውቅም። እና ይለዋል፣ ሄዶ ይሰለፋል፣ ይቆማል፣ ይቀዳል። ይሄ ነገር ግን ትልቅ ጥፋት ሊያስከትል ይችላል። ብዙ ወጪ ሊያስከትልብን የሚችል ነው። መኪናችንም damage ሊያደርግ የሚችል ነገር ነውና መጠንቀቅ ያስፈልጋል። አለ ያለ ነው እንግዲህ አሃዱ ሬዲዮ 90.3 ላይ ነው። ኤዲስ ቴለር ነው እንግዲህ አዘጋጅቶ የሚያቀርብልን። Automotive Journal ይሰኛል ፕሮግራማችን። ከ11 ሰዓት በኋላ በቀጥታ ወደ 0116676463 በመደወል የተፈጠረውን ችግር በመንገር እንግዲህ መፍትሄዎች እንሰጣለን። እዚሁ ሙራድ አለ። ምን እንደተፈጠረ እዚሁ ቀጥታ ለእኛው ይነግረናል። ምን ማድረግ እንዳለብን ደግሞ ያስተምረናል ማለት ነው። መጠየቅ የምትፈልጉት ነገር ካለ፣ ማወቅ የምትፈልጉት ነገር ካለ እንዲሁም መደወል ይቻላል። ጥያቄዎችን ማቅረብ ትችላላችሁ። ሙራድ፣ የመጡ ጥያቄዎች አሉ መሰለኝ።
Text የመጡ ጥያቄዎች አሉ። የእነሱ ሰዓት ስለሆነ ጥያቄያቸውን እንመልስ። ያው ጥያቄያቸውን ሲልኩልን አሁንም ቢሆን የተሽከርካሪያቸውን ሞተር፣ የመኪናቸውን ዓመተ ምህረት፣ ሞዴል፣ አይነቱን መግለጽ እንዳይረሱ በ0912 05 02 10 ላይ አሁንም ይላኩልን።
ሞዴል ሙራዴ ስልክ ገባ መሰለኝ፣ ይቅርታ።
እሺ።
Hello፣ ጤና ይስጥልን።
Hello፣ ጤና ይስጥልኝ። ሰላም ነው?
ሰላም ነው። ማን እንበል፣ ከየት ነው? እንቀጥል።
ሰለሞን ማሞ እባላለሁ። ከአዲስ አበባ ነው የምደውለው።
መልካም፣ ይቀጥሉ።
እሺ፣ ወያኔ DX ነበር አንድ 91 ሞዴል
እሺ።
እና በቃ ሲነሳ በቃ ደብድቦ ነው የሚነሳው። ተረክ አይልም። አሁን አንዳንዴ ደግሞ ተረክ ይላል። አሁን ለምሳሌ አንዴ አስነሳሁት አይደለ? ደብድቦ ከተነሳ በኋላ መካከል ላይ ደግሞ ሳስነሳው ደግሞ ብድግ ይላል። ምን ላድርገው? በእናትህ ወንድሜ ግራ ገባኝ።
አሁን መደብደብ ማለት ምን ያህል ጊዜ? ሁለት ሶስት ጊዜ ወይስ ብዙ ጊዜ ደብድበ ነው የሚነሳው?
እንደሱ ሳይሆን አሁን ለምሳሌ እንደዚህ ቁልፉን ስመታው ቲቲቲቲቲቲቲ ብሎ ነው የሚነሳው።
አሀ፣ ሞተሩ ይዞራል፣
ይዞራል ሞተሩ በቃ
ወዲያው ይነሳል።
ግን አንድ ሁለት ሶስት አራት ሰከንድ ምናምን እንትን ካለ በኋላ ብድግ ይላል።
አሀ፣ ቁልፉ ስትመታው ሞተሩን ሳያዞረው ድምፅ ይሰጣል ነው ወይስ ሞተሩ እየዞረ አይነሳ? አሁን በደንብ ግልጽ መሆን አለበት። ይደበድባል ስንል ብዙ ጊዜ አንዳንድ ሰው ዝምም ብሎት መደብደብን እንደ ቁልፍ መውሰድ አድርጎ ስለሚወስደው ነው። ቁልፍ ሲመታ ቁልፍ ወደ ሞተር ማስነሳት አቅጣጫ ስትወስደው ሞተሩ ይዞራል፣ ግን አይነሳም። ወይ
እንደሱ ነው ወንድሜ፣ በቃ እንደሱ በቃ አሁን ሞተሩ እየዞረ እያለ ብድግ አይልም። ግን አንድ ሁለት ሶስት ሰከንድ 4 ሰከንድ ካለ በኋላ ግን ይነሳል። ግን ከጮህ በኋላ በቃ አላለ እየዞረ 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 የሚያስጠላ ድምጽ ካሰማ በኋላ ይነሳል።
አዎ። አሁን አንተ service ያላረካቸው ነገሮች አሉ፣ ቀለል ያሉ። አሁን ለዚህ ችግር ከነዳጅ ጋር የተያዙ ነገሮች የነዳጅ ፓምፕ፣ የነዳጅ filter፣ የነዳጅ nozzle ማስጠረግ፣ ማሳጠብ እና የአየር መስመሮች የ air induction system throttle ማጸዳዳት፣ በቀላሉ አየር እንዲያልፍ በቀላሉ ነዳጅ እንዲያልፍ ያደርጉትና አነሳሱም በቀላሉ እንዲነሳ ያደርገዋል። ስለዚህ እነዚህ ነገሮች service አድርግ፣ አሁን ያልኩን ነገሮች።
እሺ፣ ይሄ የነዳጅ ወንበሩ ላይ ኋላ ወንበሩ ላይ ያለውን እንትን።
አዎ፣ እሱ ፓምፑ መጽዳት አለበት፣ pressure ኡ መለካት አለበት።
እሺ፣
Injector nozzle ኦች አሉ አይደል? Nozzle ሞተር ላይ እነሱ መታጠብ በየጊዜው መጽዳት አለባቸው።
Nozzle ኦቹ አሉ። አዎ አወኩ።
እነሱም እንደዚህ አይነት የመደብደብ ነገር ያመጣሉ። እና የአየር ደግሞ throttle ማጣሪያ የአየር መተላለፊያ መስመር አለ።
እሺ፣
እሱንም ማጽዳት ያስፈልጋል።
ግን ይኸውልህ ወንድሜ ደግሞ አሁን ይኸው ተነሳ አይደለ?
እሺ።
ተነሳ አይደለ? ግን አንድ ከ5 ደቂቃ በኋላ ወይ ከ10 ደቂቃ በኋላ አስነሳው ብልም ብድግ ነው የሚለው።
የሚበራ ነገር አለ dashboard ላይ? Check engine ይበራል?
ምንም አይበራም። ምንም የሚበራ ነገር የለውም።
አሁን እኚህ ወያኔ DX ብዙ ምንም የተካበደ ነገር ስለሌለው አሁን ያልኩን ነገር አድርግ፣ ይስተካከላል።
በቃ እሺ፣ ወንድሜ፣ እሺ፣ አመሰግናለሁ።
እሺ፣ እናመሰግናለን። እንቀጥል። Text
ምክንያቱም በቴክኖሎጂ ብዙ የመጀመሪያዎቹ የ electronics fuel injection ስለሆኑ የተወሰኑ sensor ነው ያላቸው፣ ይታወቃሉ። አሁን ያልኩ ነገር መቆሸሽ ረጅም ዓመት፣ ቅድም እኮ ያልከው የሰልባቴዮ፣ በተለይ ሰልባቴዮ አለመስራት፣ የሰልባቴዮ ወርዶ አለመታጠብ፣ fuel pump ኡን፣ nozzle ኡን፣ ቅድም ያልናቸውን ነገሮች ሁሉ የሚያበላሸው እሱ ነው። ስለዚህ እነዚህን ከነዳጅ system ኦች በተለይና የአየር ማተላለፊያዎችን ሲያጸዳ የተስተካከለ ይሆናል። በ0916 33 መጨረሻው 94 የሆነ ስልክ ሙራድ ጤና ይስጥልኝ፣ 1984 ሃይሉክስ ነው። ማታ መብራት አብርቼ ስነዳ አልፎ አልፎ በድንገት ሙሉ ለሙሉ ጠፍቶ ይበራል። ችግሩን ሊታወቅ አልተቻለም። ሞተሩን ግን አያጠፋውም። አመሰግናለሁ። እንደዚህ በድንገት on off የሚሆን ነገር ያው እንግዲህ በትዕግስት መፈለግ አለመቻል እንጂ ችግሩ ይገኛል። ግን የሚመስለን እንግዲህ የ headlight ወይም የፊት መብራትን የሚያዘው ስዊች አለ። ከስዊቹ ያለፉ relay ዎች ከዛ ወደ lamp ኡ ነው የሚሄደው። እንደዚህ ደግሞ በጣም በቆየ ተሽከርካሪ ላይ ምንም አይነት የኮምፒውተር system የለም። ስለዚህ ከ body ጋር የተያያዘ ኤሌክትሪክ ground ገመዶች እና እንዲሁም የመስመር ኤሌክትሪክ መቆራረጥ ነው ይህን የሚያመጣው። እና አሁን ላለው ትክክለኛ ችግር ሊሆን የሚችለው ከስዊቹ ጀምሮ፣ ከ combination switch ኡ ወይም የፊት መብራት ማዘዣ ስዊቹ ጀምሮ እስከ አምፖሉ ድረስ ያለው መስመር ማየት እና common ደግሞ የእሱ ground አለ፣ body ground አለ። እሱ በተለይ በዝገት ሲላሽ ዛገ ቦታ ላይ አንዳንድ የመንካት ወይም የ ground ብሎን የታሰረበት ቦታ መላላት ያንን ነገር on and off ሊያደርግ ይችላል። ትዕግስት ይፈልጋል። አሁን ሊገኝ አልቻለም፣ የሚገኝ ነገር ነው። መስመሩን ማጥራት ይፈልጋል። ሳይንሱ simple ቀላል ነገር ስለሆነ በድንገት on off ወደው ሊያደርገው የሚችለው ምናልባት ከ vibration ጋር አይደለ፣ መኪናውን አላስተዋሉትም እንጂ ወይ ጉድጓድ ገብቶ ሲወጣ ወይ የሆነ ነገር ሲላላ እንደዛ ሊያደርግ ይችላል። እኔ አሁን ለምሳሌ እኔ በራሴው መኪና ላይ ያየሁትን ልንገር። አሁን አንድ ያው አንዳንዴ ምን ለራሱ አቅም ይባላል፣ ጠንቋይ ለራሱ አቅም ይባላል።
ቃሉ መጥራት ነበር።
እና የሰውን ችግር ተጨንቀ ታገኛለህ፣ ተጨንቀ የራስን ግን ዝም ልትል ትችላለህ። እና ልክ የእሱን አይነት case ነው። አንዲት ብሎን common ground ነች። Common ground የሆነች ብሎን ላልታለች። የላላች ብሎን የሆነ የሆነ ጊዜ ላይ መኪናው ጉልበቱን ይዟል። ዳገት መውጣት ልቅቅ ደግሞ ያደርጓል በድንገት። እና አሁን ምንድነው እንደ ባለሙያ ያደረግኩት ጥናት መቼ ነው ይሄ ነገር የሚከሰተው? ብዙ ጊዜ ማስተዋል ያለብን ነገር ይሄን እንደዚህ ዳገት ስወጣ ነው፣ በዚህን ያህል ኪሎ ሜትር ነው፣ ምን ያህል temperature ኡ እንዴት ነው፣ ጠዋት ነው ማታ ነው፣ breaker ላይ ወጥቼ ስወርድ ነው። ገብቷል። ይሄ ነገር በጣም ለ technician ይጠቁመዋል፣ አቅጣጫ ይጠቁመዋል። የሆነ breaker ላይ ወጥቼ ስመጣ ስወርድ ትበራለች የሚል ሰው አለ። ኮብልስቶን ላይ ነው እንዲህ ሲነቃነቅ መኪናው እንዲህ ያደርገዋል ይላል። እና ህመሙን በደንብ እንድናቅ ያደርገናል። አሁን አየህ የብሎኗ መላላት የሆነ vibration ሲኖር ሲነካካ እና ሲለቅ የመኪናውን ባህሪ ይቀያይረው ነበርና ስራዬ ብለን ጊዜ ሰጥተህ ደግሞ ስትሄድ ያው ታገኘዋለህ። የላላ ብሎን አሁን አድማጫችንም እንዳለው ከረጅም ጊዜ በኋላ በተለይ 1984 ማለት አሁን ስንት 50 ዓመት ሊሆነው ነው።
84 ማለት 20
በፈረንጅ እኮ ነው 84።
በጣም ረጅም ነው። እንደዛ ወደ 50 ዓመት።
አሁን 2024 24 50 ዓመት አካባቢ እንበለው፣ 48 ዓመት፣ 46 እዚህ እዛ 4 50 ዓመት።
ብቻ ይደፍን ትንሽ የቀራት መሰለኝ።
sharp 50 ዓመት ይሆናል። አዎ፣ ይሄ ማለት አብዛኛው part ሊዝግ ይችላል እና ground part ኦችን እየፈቱ ብሎኖቹን አጽድቶ anti-rust ነገር አድርጎ ማሰር ያስፈልጋል። ገመዶች ከረጅም ዓመት በኋላ ባሉበት በሙቀት የመላላት ነገር፣ contact የሚያደርጉ ነገሮች ደግሞ በቃ የመላሸቅ ነገር፣ even ራሱ combination switch ኡ ራሱ የዛን ዘመን ከነበረ አንዳንዴ እንደው አንዳንድ ነገር ይገርመኛል። እኔ በተለይ አሁን 50 ዓመት የሞላቸው ተሽከርካሪዎች፣ 40 ዓመት የሞላቸው ተሽከርካሪዎች
40፣ 50።
የተሰሩበት material አሁን ድረስ እንዲቆዩ አድርጓቸዋል። በጣም ጠንካራ በሆነ ብረት፣ ጠንካራ በሆነ material ነው። አሁን እስከዚህ በኋላ ያሉ መኪኖች እንደዚያ ይሆናሉ ብለህ ደግሞ ስታስብ በጣም ይገርመኛል። እጅግ ውድ ናቸው። በዛ ላይ ደግሞ በቀላል material ነው የሚሰሩት። በቀላል በጣም ስስ በሆነ ነገር ነው የሚሰሩት። እንትንን ስናነሳ ነበር። አሁን የዲዛይር መኪና የ body structure ከ10ና ከ20 ዓመት በኋላ በዚህ ቅርጹ የመቆየት እንትን የለውም። ባለው ሁኔታ ከምናየው ግጭት፣ ከምናየው አደጋ ቅድድ ብሎ እንደ ወረቀት ተቀዶ አላየህ መንገድ ላይ በራቸው ተቀዶ ምናምን አዎ፣ ተቀዶ ወረቀት ነገር ነው የሚመስለው።
ተጭሮ በትርፍ ብሎ ነው የምታየው።
ሙሉ በሙሉ የመቀየር ነገር ነው የምታየው እቃዎቹን። ከዛ በፊት የነበሩ ቶዮታዎችን ተመልከት። አሁን እነዚህ አሁን ያሏቸውን ከ40 ዓመት ከ50 ዓመት በፊት የነበሩ ተሽከርካሪዎች ግን እንደውም ተገጭተው ገጫቸው ነው የሚጎዳው። እነሱ ጥለው ሊሄዱልህ ይችላሉ። እና ጊዜው ልክ ነው፣ material ለመቆጠብ ብረትን ለመቆጠብ በሚል የሚደረግ ነገር አለ እና ግን በጣም soft እየሆነ በመጣ ቁጥር አደጋ መከላከል ያቅተዋል። እንደገና ደግሞ ወደፊት ችግርን አሁን እኛ እነዚህ ላይ ችግርን ረጅም ጊዜ እንዳይፈጠር አድርገው የያዙ ናቸው። ወደፊት ችግራቸው የማይታወቅ ከ manual ውጭ የሆኑ ችግሮች ይመጣሉ። አሁን በ manual ላይ የምናገኘው የችግር አይነት የሚቀመጠው በ10 ዓመት ውስጥ እነሱ ባመረቱ በ10 ዓመት ውስጥ ያጋጥማል የሚሉትን ነው። ከ10 ዓመት በኋላ መኪናው እንደሌለ ሊያስቡት ይችላሉ። ይወገዳል አይደለ? በሌላው ዓለም 100,000 ኪሎ ሜትር በኋላ already ያ መኪና የለም ብሎ ሊያስቡ ይችላሉ።
እኛ እንቀበለዋለን ዛሬ።
እኛ ደግሞ modification የተለያዩ ነገሮች ጨማምረን ምን እናደርጋለን? እናሽከረክረዋለን። ከዛ manual የማያውቀው ችግር ይመጣል፣ እኛም የማናውቀው ማን አንብበን ማደርስበት እና እንደዚህ አይነት ነገሮችን የሚፈጠሩበት probability በተለይ አሁን በሚመጡ ዘመናዊ መኪኖች ላይ ወደፊት ይጨምራል፣ የሚሰጡት አገልግሎት በረዘመ ቁጥር ለማለት ነው። እሺ፣ ሌላ አንድ አድማጭ ደግሞ እንግዲህ የሰጠን አስተያየት ነው። እሱም በተለይ ከዚህ ከኤሌክትሪክ ስራ ጋር ነው። 0904 መጨረሻ 95 የሆነ ስልክ፣ እንደምን ዋላችሁ። እኔ በ electro mechanical ና power electronics በኮምፒውተር የተደገፈ maintenance ልምድ ያለኝ እና even 60% እውቀቱ ስላለኝ ባለው የባለሙያ እጥረት ስልጠና መስጠት ጭምር ለመስጠት አንዳንድ ቦታ ብጠይቅም ምላሽ አላገኘሁም። የምታውቀው ነገር ወይም ካለ ብታሳውቁኝ። እንዲሁም ስራውን ለመስራት ደግሞ መሳሪያዎቹም እንዳሉት ነው አድማጫችን የነገረን። አሁን ምን እንደሆነ ታውቃለህ? እንደው አንዳንድ እንደዚህ አይነት ባለሙያ ሳይ ፍየል ወዲህ ወዲያ ይባላል።
ቅዝምዝም
ኤሌክትሪክ ቴክኖሎጂ ሁሉ ኤሌክትሮኒክስ electricity ነው። ቴክኖሎጂ ሁሉ mechanical ነገር እየቀረ የመጣበት ዘመን ነው። ግን የትምህርት ፖሊሲያችንን ሄደህ ስታይ electrical electronics ትምህርት እየተሰጠ አይደለም። በቴክኒክና ሙያ ትምህርት ቤቶች፣ በተለይ በቴክኒክና ሙያ ትምህርት ቤቶች audio video installation ምን ተብሎ ተከፋፈለ፣ office machine maintenance ተብሎ ተከፋፈለና ያን የተከፋፈለ ጊዜ የትምህርቱን ፍላጎት አጣ። በፊት በተግባረድ በቴክኒክና ሙያ በተለያዩ ቦታዎች ተምረው የወጡ ባለሙያዎች የራሳቸውን የኤሌክትሮኒክስ ሱቅ ቢያንስ ከፍቶ ታያለ። በየአመቱ የሚመጣ generation ነበረ፣ በኤሌክትሮኒክስ እየሰለጠነ የሚመጣ።
ጠንካራ ተቋማትም ነበሩ እነዚህ በማምረት።
አሁን ያ ነገር የለም። ምናልባት በዩኒቨርሲቲዎች ውስጥ የሚሰጠው የ electrical engineering ትምህርት ሊሆን ይችላል። እሱም እንደምናየው ከ theory ያለፈ አይደለም። በቴክኒክና ሙያ ላይ ግን 70% የተግባር ትምህርት ስለሆነ ቀጥታ እንደወጡ ወደ ስራ የሚሰማሩ ብዙ የሰው ኃይል ማውጣት የሚችልበት ነበር። እንዳለውም በጣም ክፍተት አለ። ትምህርት ቤቶች ብሄድ ለማስተማር ያንን field ለማስተማር ያው ተማሪም ስለማያገኙ ፍላጎት የለም፣
በብዙ ውጣ ውረድ ነው ሊያስተምሯቸው የሚችሉት።
ፍላጎት የለም። አዎ አሁን መኪናው ኤሌክትሪክ ሆነ፣ መኪናው ኤሌክትሮኒክስ ሆነ። ለዛ ነው እኮ ችግሩ። ትንሽ ሰው ነው ያለው ሰው በፊት የተማረው ነው። አሁን በቂ የተማረ የሰለጠነ ኃይል ያስፈልጋል። እንዳለውም አድማጫችን ይገባኛል ችግሩ በሄደበት ቦታ ላይኖር ይችላል። ያንን ኮርስ ያንን ትምህርት የሚሰጥ ተቋም ማለት ነው ልስራ ካላለ በስተቀር በራሱ። ያንን ደግሞ ለመስራት ያው ገበያ ውስጥ መግባት ያስፈልጋል። ልትታወቅ ያስፈልጋል። ሰው ሊያውቅ ይገባል። በሙያ ካልታወቅ ማንም ንብረቱን አይሰጥም። እና ተምረው እንግዲህ ብዙ ሰዎች እንዴት ተቸግረው ያሉ engineering ም በ electrical በኤሌክትሮኒክስ ጨርሰው ብዙ ተቸግረው ታያለ። እና በተለይ በቴክኒክና ሙያ የ electrical electronics ትምህርት በጣም በተሻለ መንገድ አሁን automotive ብዙ ተማሪ እንደሚመጣ ሁሉ construction ብዙ auto electrical electronics ላይ የለም። አሁን አገራችን ወደ እንግዲህ ወደ አደገው ይሄ ወደ AI ቴክኖሎጂ ልትግባ ከተባለ IT ብቻ ነው እንደሚያስገባው ወይ IT ላይ ስለተማረ ብቻ አይደለም። የኤሌክትሮኒክስ ባለሙያ እኮ ያስፈልጋል። ያንን maintain የሚያደርግ ቦርዱን ምኑን የሚሰራ ሰው ያስፈልጋል። ሁለቱ አብሮ ነው መሄድ ያለባቸው። እንደውም የ IT ቴክኖሎጂ የኤሌክትሮኒክስ እና mechanical ነገር አብሮ በሚሄዱ ጊዜ በጣም ችግር ይቀረፋል። የእሱ ሙያ ደግሞ እንግዲህ ሶስቱን ይዟል እኮ በ electrical፣ mechanical እና power electronics። ስለዚህ እንደዚህ አይነትን ሰው በተቻለው አቅም መጠቀም ያስፈልጋል። ብዙ ሰው እንዲያመርት ነው የሚያስፈልገው እንጂ ስራ አጥቶ መንከራተት የለበትም።
በሙያው ተስፋ እንዳይቆረጥ እንግዲህ ብዙ ሰዎች የሚቻለው ነገር ማድረግ ቢቻል መልካም ነው። እንግዲህ ለዚህ ወጣት ልጃችን ደግሞ እንግዲህ የሆነ መንገድ የምናገኝበት ካለ
አዎ ጠቁመዋለሁ። እንጠያይቅና አንዳንድ ቦታዎች ላይ ጥሩ ነው። በተለይ አሁን ወደዚህ ሙያ ደግሞ ቢሳቡ ብዬ የማስባቸው ሰዎች ውስጥ እንደዚህ አይነት ሰዎች ናቸው። ወደኛ ሙያ አሁን ባለው የ automotive ቴክኖሎጂ የ electrical electronics በመሆኑ ወይም electricity እያሸነፈ በመምጣቱ የ IT ላይ ያሉ ሰዎችና የ electrical electronics የተማሩ ሰዎች ወደዚህ መጥተው አንድ ላይ ነው መስራት ያለባቸው ከ automotive ዘርፍ ላይ። ምክንያቱም አሁን እስከዛሬ የነበረው technician ያውቀው የነበረው ነገር እዚህ ጋር እንግዲህ እውቀት በጣም በሰፊው ፈልጓል። እሱም መቀየር ካለበት ይሄኛውን ነገር ተቀብሎ ነው መሄድ ያለበት፣ ይህን ቴክኖሎጂ መቀበል አለበት ለማለት ነው።
ሙራዴ እንግዲህ አንድ ቤተሰባችን እንደሚያነሳለን ነገር አለ።
አዎ
እስቲ እንቀጥል።
ይሄ ከመኪና decor ጋር በተያያዘ car decor ላይ አሁን ተሽከርካሪያችንን ከፋብሪካው ካመረተው ውጪ የምናሳምርበት የተለያዩ ነገሮች አሉ። ከምናሳምርባቸው ነገሮች ውስጥ በተለይ አሁን እንደው እንደ ጥያቄና በተለይ መንግስትም ማስተካከያ ካለበት ነገር አንዱ ብዬ የማስበው የግል ተሽከርካሪዎች ላይ የጎን መስታወት አሁን sticker ይለጥፋል። የጎን መስታወት ላይ ያንን ትራፊኮች ሲልጡ እናያለን። በህጉ ግን የተቀመጠ ነገር የለም ያንን አንሳ የሚል ማለት። ምናልባት የህዝብ ትራንስፖርት ከሆኑ እዛ ውስጥ ያሉ ሰዎች ቁጥራቸው እንዲታወቅ ወይም ትርፍ መጫን አለመጫኑን ነው። እንደ ግለሰብ ግን መከልከል የሌለባቸው ነገሮች አሉ። አሁን ብዙዎቹ የማያቸው እንግዲህ የቆዳ ሕክምና ፍቃድ ምናምን አሳይተው license አውጥተው የሚነዱ ሰዎች እናያለን። አንዳንዱን ደግሞ ወንጀልም ሊጠቀምበት ሊችል ይችላል ወይ ህግ ወጥቶ በትክክል መተግበር አለበት። ሙሉ በሙሉ አጠቁሮ ልክ እንደ ባለስልጣን ውስጥ ግን normal ሰው ሊሆን ይችላል ያለውና ምንድን ነው ያለው ነገር አሁን እንደ ህግ ከተቀመጠ መሸፋፈኑ እንደ ግለ ሌላው ዓለም ላይ ነፃ ነገር ነው፣ በተለይ private የሆነ የግል ተሽከርካሪ ላይ። ከዛ በተጨማሪ እንግዲህ ብዙ ሰው የሚያነሳው ስለሆነ ይሄን ነገር ያነሳሁት ተሽከርካሪ ላይ የሚለጠፉ ነገሮች አሉ። አሁን sticker ኦች በብዛት የታክሲ ታክሲዎች ላይ፣ ቆየት ያሉ መኪኖች ላይ ፍሬቻቸው የተለያየ የፊት መብራታቸው ወይም የ body part ኣቸው የቆሰለ የተበላሸ part ኡን በ sticker ትሸፍነዋል እና ውበት የተለያዩ ጽሁፎች ይጻፋሉ። አሁን ተሽከርካሪ ላይ እሱም እንደ ህግ እየወጣ ያለ ይመስለኛል። ይሄ ሃይማኖታዊ ነገሮችን ምናምን እንደዚህ የሚጻፉ ነገሮች ህግ ላይ እንደዛ የሚከለክል ነገር እንዳለ ነው ሰማሁት።
ይከለክላል። ሃይማኖታዊ ጉዳዮች ይከለክላል።
እና እንደዚህ አይነት ነገሮች እንዳሉ ሆነው ነገር ግን አሁን መኪናን ከመኪና ጋር መኪናን ከሰዎች ጋር የሚያግባቡ ነገሮች አሉ። ቅድም ያልናቸው ቀይ፣ ቢጫ፣ አረንጓዴ የምንላቸው ቀለሞች አሉ። እነዚህ ቀይ፣ ቢጫ፣ አረንጓዴ ቀለሞች በመኪናው ላይ ትርጉም ሰጪ ናቸው። ለምሳሌ የፊት መብራት የፊት መብራት ከፊት ለፊት ያለውን ነገር ለማየት ነው። እንትን ያለ የፊት መብራት ራሱን የቻለ ዋት አለው፣ ampere watt አለው፣ የ current መለኪያ power መለኪያ ዋት አለው። ከዛ ዋት በላይ አሁን የቻይና LED light ኦች እየተገጠሙ በጣም ብዙ ሰው ማየት ያቃተው ያ አሽከርካሪ ብቻ የራሱን ነገር እያደረገ፣ አሁን መንግስት ምን አደረገ? ቁጥጥር ማድረግ ተጀመረ። አቁሞ ሲቀጡ አይቻሉ፣ አቁሞ ሲፈቱ አይቻሉ ትራፊኮቹ። እንኳን እነሱ እኛ ራሱ ዞረን ለማየት እነሱን እንዴት አይንን እንደሚያይ ትራፊኩ እየቀጣው አንተ ዞረ ስታይ ከእነሱ ይልቅ መብራቱን አይንን የሚያምና ይሄ በጣም ትክክል አይደለም። እውነት ነው መደረግ ያለ ምናልባት እንደዚህ tour and travel ላይ ወጣ ሲሉ ሊጠቀሟቸው የሚችሉት መብራት መሆን ያለበት ገበያ ላይ በጣም በርካሽ የተሸጠ ለሌላው ግን ምንም ችግር እየፈጠረ ያለበት ሁኔታ አለ። ሌላው ቅድም ያልነው sticker ኦች፣ የሚለጠፉ sticker ኦች አሁን አቅጣጫ ጠቋሚዎች ላይ በብዛት አሁን እንደ ጌጥ ይሰራሉ። Car decor ያሉ ብዙ ልጆች ጎበዝ ጎበዝ የሆኑ እዛ ላይ art ኦችን ታይባቸዋል። ነገር ግን የሚሸፈኑ ነገሮች አሉ። አንድ መኪና ከፊት ለፊት ያለው መብራት ከፊት ያለውን እንደሚያሳየው ሁሉ ወደ ግራና ወደ ቀኝ ሊታጠፍ ሲል ደግሞ የፍሬቻ መብራቶች በቢጫ light አለ። ከኋላ ያለ መኪና እኮ መዞሩን የሚያውቀው በፍሬቻ ነው። ርቀቱን ሺህ ጊዜ ቢጠብቅ ቀጥ ብሎ ሊሄድ ይችላል ብሎ ሊደርስበት ይችላል። እሱ ፍሬን ሲይዝ እዛ ላይ የሚለጠፉ ምልክቶች አሉ። ውበትን ለመስጠት ከውጭ ነው ውበታቸው። በነጭ ወይም አሁን ፈዘዝ ያለ የመብራት light መሆን ሲገባው የፊት መብራት አሁን አንዳንዶቹ አረንጓዴ ነገር አይቶ አድርገ ሰማያዊ ነገር አድርገው ታያለህ አይደል? ይሄ እኮ ትክክል አይደለም።
የተለየ ነገር ትመለከታለህ።
ከኮድ ውጭ፣ ከእንትኑ ውጭ፣ ከስታንዳርድ ውጭ ነው። ለእኛ ለሰዎች ሊያሳየን የሚችል ነገር ነው። በጣም ደማቅም አይደለም መሆን ያለበት። አሁን ኤሌክትሪክ መኪኖች ላይ ያንን ነው የምታየው። አይንን አያምህም በጣም ረጅሙ ካላበሩት በስተቀር አካባቢውን በጣም በደንብ bright አድርጎ የሚያሳይ ግን ሰዎችን የማይጎዳ ነገር ተደርጎ ነው የሚሰራው። እኛ አሁን በ modification ወይም በማሳመር ሂደት ውስጥ ግን መኪናዬን የተለየ ያደርጋለሁ ብለን እንደዚህ አይነት ነገር ማድረግ የለብንም። እይታን አቅጣጫ ጠቋሚ የሆኑ ምልክቶች ላይ መሸፈን የለባቸውም። Sticker ኦች ለውበት ተብለው ሲለጠፉ አሁን ትራፊኮቹ የጎኑ መስታወት ብቻ ነው የሚያዩት። እንደውም ዞሮ ማየት ያለባቸው የተሸፈነውን part ነው። አሽከርካሪ ላያሳይ የሚችል ከኋላ የሚመጣ መኪና አሁን ቦሎ ምርመራ እንደሚያደርጉት አሁን በየመንገዱ ይሄንን ነገር sticker ኦቹ ራሱ መለጠፋቸው አንድ ትልቅ እንትን ህገወጥ የሆነ ነገር አድርገው መውሰድ አለባቸው። ልክ መብራቱ ላይ እንደተወሰደው ማለት ነው። ሌላው የተለያዩ ጌጦችን በተሽከርካሪው ላይ ማድረግ ምናልባት ብዙ ላያስወቅስ ይችላል። ጽሁፎች ምናምን ይደረጋሉ። አሁን ማስታወቂያዎች ምናምን ያለ ግን ሙሉ በሙሉ መኪናውን ሙሉ የሚሸፍን sticker ይደረጋል። የማስታወቂያ sticker እገሌ እገሌ እንደዚህ እንደዚህ ድርጅት የሚል ማለት ነው። Sticker ኡ ሙሉ part ኡን የመኪናውን ሸፍኖ ታያለህ። መኪናው ምን እንደሆነ ላታክ ትችላለህ። እንደው ቀላል ነገር ሲመረምሩ ራሱ አይቻለሁ፣ ገርሞኛል። አንድ ቀን በሳይንሱ ቢሄዱ አደጋ ይቀንስ። አሁን የታርጋ መብራት ሰዎች ከሩቅ ታርጋው እንዲያዩት ነው አይደል? እስቲ ታርጋ መብራት ላይ LED light ላብራብ አትለዩ። በጣም ቢበራ ስንት ቁጥር እንደሚል አትለዩም። አይታታል። አነስ ያለች አምፖል ነች፣ 5 ዋት ምናምን ሆና light ቷ በቀላሉ ታርጋዎቹን ከሩቅ እንድታይ ለማድረግ ተደርጎ የተሰራ ነው።
ትንሽ አምፖል
እና ለማሳመር ተብሎ የተደረገው light ግን መኖሩን ብቻ right ያደርገዋል። Light አለ በሚል ግን ይታያሉ ለሰዎች። ያኮ አደጋ አድርሶ ሲሄድ እኮ እንድናየው እኮ ነው አይደል? እሱም እንዲቆጣጠረው ነው ዋናው ዓላማውና በደንብ መቆጣጠር ካለባቸው እንደዚህ አይነት ሳይንሳዊ ነገሮችን አብሮ መሄድ አለበት። መኪኖች ምን ማሟላት አለባቸው? ከፋብሪካ ውጭ የተገጠመ ነገር አደጋ ያስከትላል። ከፋብሪካ ውጭ አንዳንድ ጊዜ ለውበት ተብሎ እንደውም አንድ ቅርብ ቀን የገጠመን ተሽከርካሪ ከፊት ለፊት ያለ ፓራውልት፣ አሁን ፓራውልት የሚሰሩ ባለሙያዎች አሉ። በብረት እንደዚህ የውጭ NGO መኪኖች ላይ tour and travel ወይም NGO ሲወጡ ወደ ከተማ ሲወጡ ከፊት ያለው ፓራውልት በ modify እንዲሰሩታል ወደ ላይ ከፍ አድርጎ በብረት ማለት ነው። የእሱን አይነት ቅርጽ ነው እዚህ ላይ የተሰራው እዚህ መኪና ላይ። እና አሁን እንግዲህ የሰራው አካል አለማሰቡ ማለት ነው። ያንን ብረት እንደዛ ከፍ አድርጎ በላሜራ አድርጎ በቱቦ አድርጎ ሲሰራለት ሙሉ በሙሉ ራዲያተሩን ከልሎታል። አየህ፣ ንፋስ ያው ፈረንጁ ሲሰራው እያንዳንዷን ነገር አስልቶ ነው፣ ወይም አየር ቤት በኩል ይገባል፣ ራዲያተር ቤት ያገኛል ብሎ ነው። እሱ የታየው ምንድነው? ውበቱን ነው። ባለቤቱም ውበቱን አይቶ ነው የከፈለው። ግን ከዛን ቀን ጀምሮ መኪናው ማሞቅ ጀመረ። ገብቷል። እና ልክ እንደዚህ አሳመርን ብለን ሌላ ወጪ ውስጥ እንገባለን። አሳመርን ብለን ለሌላ ሰው አደጋ ምክንያት እንሆናለን። እና ይሄንን ለማለት ነው። ገባ መሰለኝ።
አድማጭ ገብቷል።
እሺ።
Hello፣ ጤና ይስጥልን።
ጤና ይስጥልኝ። እንዴት አላችሁ?
እንዴት አሉ? ማን እንበል፣ ከየት ነው?
እግዚአብሔር ይመስገን። አሌክስ እባላለሁ ከቡራዩ።
መልካም፣ ይቀጥሉ እስቲ አሌክስ።
ኮሮላ 2003 ነው መኪናው። እና ምን ነበረ በፊት ሲጀምረው ከአንድ ከአመት አካባቢ ሆኗል። ዳገት ላይ ሲሄድ ከሞቀ በኋላ ነው በእርግጥ ቀርቀር ቀርቀርቀር የሚል ኃይለኛ ኃይለኛ ድምፅ አለው። ግን በዛን ሰዓት ምንድን ነው ስጠኝ ነው የሚለው። ትንሽ ነዳጅ ሰጠት አድርገኝ ይላል።
አዎ manual ነው መኪናው?
ስትቀንስበት ነው ያንን የሚያደርገው።
Manual ነው automatic?
Automatic፣ automatic።
Automatic። እሺ።
አሁን ደግሞ ያው ከሞቀ በኋላ ይሆናል። አሁን ዳገቱንም ሳይሆን በ normal መንገድ ላይ ዝም ብሎ ዳገቱን ባይሆን አሁን እንደዛ ይላል እና በቃ የሆነ ብረት ሁሉ የሚሰበር ነገር ጥርሳ ጥርስ ይመስላል እና በምን ማስወገድ ይቻላል?
አዎ፣ እንደዚህ አይነት የሚንቋቁ ድምጾችን በተለያየ ምክንያት ሊከሰት ይችላል። አንደኛ የሚያስቀምጠው በተለይ የነዳጅ ሁኔታ፣ የመቀጣጠሉ ሁኔታ pre-ignition የምንለውን ሲፈጥር እንደዚህ አይነት knocking ይፈጥራል ይላል። ከዛ ውጭ እንግዲህ አሁን ዘመናዊ መኪኖች ላይ ደግሞ የሚታይ የ variable valve timing intelligent advance እና retard በሚያደርግበት ጊዜ የ timing መዛባት እንደማለት ነው። እሱን የሚያከናውነው VVT የሚባለው part ውስጡ clogged ሲሆን፣ በቆሻሻ ሲዘጋ ይህን ችግር ያመጣል። ከዛ መጨረሻ ላይ ደግሞ transmission ወይም ካምቢዮ ደግሞ ይህንን ችግር ያመጣል ብሎ ነው የሚያስቀምጠው።
ምን ሲሆን transmission
Transmission ውስጥ ያለ ችግር ካለ፣ ዘይት በአግባቡ የማይተላለፍበት ሁኔታ ካለ ድምፅ ሊያመጣ ይችላል። ግን በዋነኝነት አሁን ካልኳቸው ቅድም በተለይ ሁለቱ
የትኛውና የትኛው?
አሁን ይሄ የነዳጁና የ variable valve timing ኡ ሁለቱ በዋነኝነት እንደዛ አይነት ድምፅ እንዲያመጣ ያደርጋል። እንደውም በገበያ ላይ በአንድ ወቅት ላይ octane rate increase octane rate የሚባል ሰልባቲዮ ላይ የሚጨመር የነዳጅን የመቀጣጠል ኃይል እንዲጨምር የሚያደርግ የሚጨምር ይህንን ድምፅ ለማጥፋት ተብሎ ይሸጥ ነበር። አሁን አሁን የለም እንጂ ብዙ ብዙ በፊት እንደዛ አይነት ነበር። ወይም ካገኙ octane rate increase octane rate የሚል ወይም በተለያየ brand የሚሸጥ የ octane rate ኡን የሚጨምር፣ የመቀጣጠል ኃይሉን የሚጨምር ነገር እንደዛ ተደርጎ ድምፅ ይጠፋ ነበር። አሁን ግን በቀላሉ ለመጀመር እርስዎ ቢያደርጉ ብዬ የምመክሮት እቺ VVTi system ኡን clean ማድረግ፣ ማጸዳት፣ ከፊልትሮ ጀምሮ ማጸዳት።
VVTi system ነው የምትባለው።
አዎ፣ እሷን clean አስደርጓት፣ አጸዷትና ከዛ ወደ ሁለተኛው መሄድ ነው።
እሺ፣ እግዚአብሔር ይስጥልኝ። አመሰግናችኋለሁ።
እሺ፣ እናመሰግናለን።
እናመሰግናለን። ወደ እንቀጥል እስቲ ሙራድ፣ እንግዲህ እዚህ ሆነ የምትነግረን ነገር የትኛውም አሽከርካሪዎች እንግዲህ መኪናቸውን ይዘው መሄድ ብቻ በመስማት ብቻ መኪናቸውን ማስተካከል ይችላሉ፣ ማደስ ይችላሉ።
አዎ፣
ምንም አይነት ብልሽት ቢገጥማቸው ማድረግ ይችላሉ ማለት ነው። እዛው
ባያደርጉም ምን አለ መሰለ፣ ባያደርጉም ቢያንስ አውቀው ደግሞ ወደ ገራጅ ይሄዳሉ።
የሚነገረው ነገር በጠቅላላ ወደ ገራጅ እንድትሄድ ምክንያቱ እንኳን ምን እንዲሆን የጠቁመን ነገር ነው እና ሁሌም አድማጮች እንግዲህ በተቻለ አቅም አሽከርካሪዎች እንግዲህ ሊያደምጡን እንደሚገባ ነው።
አዎ አዎ፣ በሌላው ዓለም አሁን ምን ያደርጋሉ መሰለ፣ በተለይ እሺ
አንድ ስልክ አለ መሰለኝ ሙራድ፣ ይቅርታ። Hello፣ ጤና ይስጥልን።
ጤና ይስጥልኝ። እንዴት ዋላችሁ?
ማን እንበል፣ ከየት ነው? እንዴት ነዎት?
ዳንኤል ይባላል ከአዲስ አበባ ነው።
መልካም፣ ይቀጥሉ እስቲ።
እሺ ሙራድን ሙራድ ሰላም ነው?
እሺ ዳንኤል። እንዴት ነህ? ሰላም ነህ? እንደና ሰላም።
አለን አለን። የኔ ጥያቄ ሙራድ መሰለህ ይሄኛው ነዳጅ ሁለት መስመር ነው ያለው አይደለ?
እሺ።
እኛ የምናውቀው አንድ አምጪ አንድ መላሽ የሚባለው ማለት ነው።
አዎ አዎ
እና የሆነ ትንሽ መኪና ላይ አንድ መስመር ብቻ ነው እና ያየ ነው። መላሹን ብንፈልገው የለም እና አንድ መስመር እንዴት ሊሆን ቻለ?
አዎ፣
ምክንያቱም እንዴት
እንትን ይፈጠራል። አንዳንድ መኪና ላይ ይኸውልህ መላሹን pressure regulate ለማድረግ ልክ አሁን በአምጪው በኩል ጋለሪው ላይ ይሞላል አይደለ? Pressure ኡ ልክ ሲመለ ጋለሪው ላይ excess የሆነ pressure ሲኖር አንዳንዱ ፓምፑ ላይ relief valve አለ፣ ማስተንፈሻ አለ።
አ አ አ
Excess ኡ እዛ ጋ ይመለሳል።
ራሱ በአንድ እየሄደ እያለ ግን ተጨናንቆ over መሆን ከቻለ፣ አሁን እንደው ምሳሌ ልስጥና አንድ በውሃ ቧንቧ አትክልት እያጠጣ የውሃ ቧንቧው ጫፉ ላይ ብደፍነው ማለት ነው፣ መሀል ላይ እና የተወሰነ ትናንሽ ቀዳዶች ቢኖሩ ምን ይሆናል? በነዛ ቀዳዶች ውሃው ወደ ውጭ ይወጣል። ልክ ወደ back pressure ይፈጠራል እንደማለት ነው። ልክ መኪናውም ላይ እዛ ጋር high pressure rely ሲፈጠር ያ back pressure መጥቶ ፓምፕ ውስጥ ባለች relief valve በሱ በኩል እዛው ፓምፕ ውስጥ ሰልባቲ ውስጥ ይመለሳል return ኡ።
Okay፣ ፓምፕ ውስጥ ባለችው relief valve ማለት።
አዎ፣ back pressure ኡ እሷን ይከፍታትና እዛው ይመለሳል። እንደዛ አድርጎ ነው የሚሰራው።
በጣም አመሰግናለሁ ሙራድ።
እሺ፣ እናመሰግናለን።
ዳንኤል እንግዲህ ከልብ ነው የምናመሰግነው።
አዎ
በነገር ላይ ቴክኒሻኖችም እንደዚሁ ደውለው ደግሞ እዚሁ አየር ላይ የምንማማርበትን ፕሮግራማችን ነው።
አዎ አዎ
ሁሌም እንግዲህ እንድናደምጥ መኪና አካባቢ ያለን ሰዎች እንድናደምጥ የምንጋብዘው ፕሮግራም ነው Automotive Journal። ሁሉንም ነገር ለቴክኒሻኖችም እንዲሁም ደግሞ ለአሽከርካሪዎች በቀጥታ የትኛውን ምን ማድረግ እንደሚጠበቅባቸው የምንገልጽበት ፕሮግራማችን እንደቀጠለ ነው።
አዎ እንቀጥል።
እንቀጥል።
ጥሩ፣ እንግዲህ አሁን ቅድም እንደተነሳው በተለይ በዘመናዊ መኪኖች ላይ የሚኖሩ የተለያዩ ነገሮችን በሌላው ዓለም ምን ያደርጋሉ የሚለውን ነገር እንደ ምሳሌ እናንሳው። ባደጉት ሀገራት እንደ አሜሪካ ሀገር እና ሌሎች የአውሮፓ ሀገሮችም ሰዎች የራሳቸውን scanner ወይም ኮምፒውተር መመርመሪያ ይይዛሉ በእጃቸው። ይህ scanner ኮምፒውተር መመርመሪያ ምን ይጠቅማቸዋል? ልክ check engine ሲያበራ ያንን ይሰካሉ፣ ያነባሉ። Normal ማንበቢያ ነው። ያነበቡትን ቁጥር ጉግል ላይ አሁን free ነው፣ ነፃ ነው፣ ኢንተርኔት ላይ ያያሉ። Possible የሆኑ cause ኦችን፣ ምክንያቶችን፣ ከዛ troubleshoot ለማድረግ ደግሞ ወይም ችግሩን ለመፍታት remedy ዎቹን ያዩዋቸዋል። ምን ምን ነገሮችን ማድረግ እንዳለብህ። ያ ሰው ምናልባት ማናጀር ሊሆን ይችላል፣ የባንክ ቤት ወይም የሌላ ሰው ምንም ነገር ላያቅ ይችላል እኮ ስለ መኪና። ነገር ግን ባነበበው መሰረት መፍትሄውንና ሊቀይራቸው የሚችላቸውን ነገሮች ሁሉ እዛ ላይ ያያል። በተጨማሪ ደግሞ በእነሱ ሁኔታ ያን ስራ ለመስራት time የሚወስደው time limit ኡ ይገለጻል እና labor cost ኡ ለተሰራለት ስራ የሚከፍለውን ገንዘብ ሁሉ አጥንቶ ገምቶ estimate ግምቱን ይዞ ነው የሚመጣው ጋራጅ። አየህ፣ ልክ Automotive Journal ለማለት ነው። በራሱ እይታ ጉግል አድርጎ የመጣው አሁን ገራጅ ሲደርስ የሚያደርጋቸው ነገሮች ምንድን ነው? ቀጥታ ከቴክኒሻኖቹ የሚሰጠውን feedback ከራሱ መጀመሪያ ካገኘው ነገር ጋር ትክክል ነው አይደለም የሚለውን ያነጻጽራል። ስለዚህ ወደ ስራው ተግባብቶ ነው የሚሄዱት። አሁን እኛ ሀገር ደግሞ ያለው ችግር ያ ነው። ምናልባት ቴክኒሻኑ ግልጽ ሆኖ ያለ መንገር ነገር ለባለቤቱ፣ ያም ባለቤትም አንዳንዴም ደግሞ አውቃለሁ ብሎ ደግሞ አንተን ቴክኒሻኑን የመጫን ነገር፣ እንዴት ነው እንዲህ አድርግ ብሎ የማዘዝ አይነት ነገር፣ ያ ምንም መግባባትን አያመጣም። ሁለቱም ያወቁትን ነገር በትክክል በታማኝነት እውነታውን ይዞ ወደ ስራው መግባት ከተቻለ ልክ እነሱ የደረሱበት ደረጃ እንደርሳለን። ደግሞም የሚሆነው ነገር እንደዛ ነው። ሂደቱ አሁን የምናየው ሂደት ወደዛ የሚወስደን ነውና በተቻለን አቅም እኛም ለዛ ታማኝ ሆኖ መገኘት ያስፈልጋል። አሽከርካሪውም ደግሞ ትክክለኛው መረጃ መስጠት ያስፈልጋል። አንዳንዴ ችግሮችን ከሚከፍለው ገንዘብ አንጻር ያስብና አቅሎ መንገር ነገር ልታይ ትችላል። ጸጥ ብሎ ሊያመጣ እኮ ይችላል። Service አርግልኝ ሊል ይችላል። አንድ መኪና አምጥቶ ግን መጀመሪያ ከ service በፊት check ሲደረግ መኪናው power loss ሊኖረው ይችላል። ብዙ ነገሮች፣ ድምጾች ምን አልነበሩትም ሊል ይችላል ያ ሰውና መተማመን ነው አሁን የሚጎልን። ያ ነገር ቢኖር የበለጠ ችግሩን መቅረፍ ያስችላል ማለት ነው። ይህንን
መልካም እንግዲህ ከልብ ነው የምናመሰግነው ሙራድ ከበበውን እንግዲህ እዚህ ስቱዲዮአችን ድረስ መገኘት እንግዲህ የትኛውንም ችግር እንዴት አድርገን መፍትሄ ማግኘት አለብን የሚለውን ነገር ሲገልጽልን ቆይቷል። እናንተም ስለደወላችሁ ስላደመጣችሁን እያደመጣችሁ ስለሆነም ወደፊትም ስለምታደምጡን ከልብ ነው የምናመሰግነው። በቴክኒኩ በኩል እንግዲህ ቅድም አብራን የነበረችው ነጻነት ኪዳኔ አሁን ቃሉ ሰለሞን ተቀብሎት እንግዲህ ላለፉት አንድ ሰዓታት ወደ እናንተ እንድንደርስ ምክንያት ሆኗል። ፕሮግራሙን ስመራላችሁ የቆየሁት ሚኪያስ ኃይል ነኝ። አብሮን የቆየው ደግሞ ሙራድ ከበበው ነው። Automotive Journal ነበር አብሯቸው የቆየው።